ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላልና ለጤናችን ተስማሚ የሆነ የጥቁር ገብስ ቅንጬ ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። Subscribe ካላደረጋችሁ subscribe እያደረጋችሁ ቤተሰቡን ተቀላቀሉ እያልኩኝ አሁን ወደ ቪዲዮ እሄዳለሁ። እዚህ ጋር ጥቁር ገብሱ ይሄንን ይመስላል። ጥቁር ያለ ነው በደንብ። ከዛ ሽንኩርት አለኝ፣ ቅቤ፣ ጨው የምጠቀማቸው ነገሮች ናቸው። ከዛ ዘይት፣ ድስቴን እንደዚህ አግያለሁ። ከዛ ሽንኩርቴን ትንሽ ውሃውን መጠጥ እስኪል ድረስ አቁላለዋለሁ። ከዛ ትንሽ ከመጠጠ በኋላ ዘይቴን ጨምሬያለሁ። ከዛ ብዙም መብሰል አይጠበቅበትም። ከቅንጨው ጋር ስለማበስለው ትንሽ ከተቁላላ በኋላ ውሃዬን እጨምርበታለሁ። ውሃ የሚበቃኝን ያክል እጨምርበታለሁ። የተለያየ አሰራር አለ። ይሄኛው አሰራር ለዚህኛው ገብስ በጣም ለዚህኛው የቅንጨ አሰራር በጣም አሪፍ ነው። ለምን ያኛው ጥንክር ያለ ስለሆነ በደንብ መዓዛውን የሽንኩርቱን መጠጥ እንዲያደርገው ይሄኛውን አሰራር ነው የመረጥኩት። ከዛ ጨው ጨምራለሁ። እንደዚህ ቅንጨዬን አጥቤ ለቅሜ እንደዚህ አዘጋጅቼዋለሁ። አሁን ወደ ፈላ ውሃ እጨምረዋለሁ። እንደዚህ ጨምርና ቀላቅለዋለሁ። ትንሽ ውሃውን በዛ ነው ያደረኩት። ከቂንጨው በላይ በደንብ ወደ ላይ ብሏል። ለምን ጊዜ ይፈልጋል። ረዘም ያለ ጊዜ ነው የሚፈልገው። ትንሽ ካደረኩት ቶሎ አይበስልልኝም። ከላዩ ላይ ውሃ መጨመር ስላልፈለኩ አንዴ ነው ውሃውን የጨመርኩት። ከዛ እንደዚህ በደንብ ምጥጥ አድርጎ ሽንኩርቱን ከላይ እንደምትመለከቱት ስፍፍ ብሏል። ምጥጥ ብሎ እንደዚህ በስሎልኛል። ለአንድ 30 ደቂቃ የሚሆን አብስየዋለሁ። ቀነስ አድርጌ እሳቱን ነው እንዳያርም ስላሰብኩ ቀነስ አድርጌ ነው የተጠቀምኩት። ከዛ በዚህ ደረጃ ደርሷል። አሁን ቅቤን ከላይ እጨምራለሁ። የቅቤ መጠን እንደ ፍላጎታችን ነው። ያው ቅንጬ ቅቤ ከሌለው ብዙ አይጣፍጥም። ቅቤ በደንብ ጨመር ማድረግ አለብን። ከላይ ነው ቅቤውን መጨመር ያሰብኩት። እንደዚህ አይነት አሰራር ላይ ስንሰራ ከላይ ነው የምንጨምረው። ከዛ ይሄን በደንብ ቀላቅዬ በሁለት እጄ ይዤ ቀላቅዬ ወደ ማዕድ አቀርበዋለሁ ማለት ነው። ያው ቅንጬ አድሮ ሲያድር በደንብ ፍርፍር ብሎ ጠዋት እናገኘዋለን። በጣም አሪፍ ይሆናል። እኔ ግን ለጠዋት ጠዋት ለወዲያው ነው የሰራሁት። እንደምትመለከቱት ትኩስ ነው፣ በጣም ቆንጆ ነው። እያበረድን እንመገባለን ማለት ነው። ይሄንን በሚመስል ሁኔታ ተጠናቋል። ይሄኛው የገብስ አይነት ለጤና በጣም ተስማሚ ስለሆነ ለዛም እወደዋለሁ። ይሄንን ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ቻው።